እንደ ሀገር የሚታዩ ችግሮችን ለመፍታት ሀገራዊ ምክክር ኮሚሽን የተለያዩ ስራዎችን እየሰራ ቢሆንም በሌላ በኩል ኮሚሽኑ አሳታፊና ገለልተኛ አለመሆኑን ጥያቄ ሲሉ የሚያነሱ አካላት አሉ። ከአዲስ ዋልታ ነጻ ሀሳብ ጋር ቆይታ ያደረጉት የሀገራዊ የምክክር ኮሚሽን የኮሚኒኬሽን ዳይሬክተር ጥበቡ ታደሰ በኮሚሽኑ የምክክር ሂደት ላይ እየተሳተፉ ያሉም ሆነ አቋም ይዘው ከተሳትፎ የራቁ አካላት ይህንኑ ጥያቄ እንደሚያነሱ ጠቁመዋል። አክለውም የሚደረሱ መግባባቶች ላይ መንግስት ተፈጻሚ ያደርጋሉ የሚል ስጋት እንዳላቸውም ያነሳሉ። እነዚህን ጥያቄዎች መመለስ የሚችለው ራሱ የምክክር ሂደቱ ቢሆንም እስካሁን ባለው የኮሚሽኑ ጉዞ ግን ነጻና ገለልተኛ ሆኖ ያለ ማንም ጣልቃ ገብነት ስራዎችን እየሰራ መሆኑን ተናግረዋል።
በሂደቱ ውስጥ እየተሳተፈ ያለው የተለያየ ህብረተሰብ ክፍልና የተለያዩ ባለድርሻ አካላት፣ በሂደቱ እየተሳተፉ ያሉ ፖለቲካ ፓርቲዎችም ጭምር ይሄ ጥያቄ ስለሌላቸው አይደለም በሂደቱ እየተሳተፉ ያሉት። ይሄ ሂደት ነው። በሂደቱ ነው ሁሉን ነገር እየሰራ ማምጣት የምችለው። በአዋጅ ነው የተቋቋመው። አዋጅ አውጥቶ መንግስትን ማቋቋም የሚችል ደግሞ በኢትዮጵያ ህገ መንግስት መሰረት የህዝብ ተወካዮች ምክር ቤት ነው። በዚህ መንገድ ስለተቋቋመ ደግሞ ይሄ ተቋም ገለልተኛ አይሆንም ወይ ደግሞ ስራውን በአግባቡ መፈጸም አይችልም ወይ ደግሞ የሆነ አካል ጣልቃ ገብነት ይጫነዋል ብሎ መደምደምም ተገቢ አይደለም። ምክንያቱም ሩቅ ሳንሄድ በሀገራችን ምሳሌ የሆኑ ተቋማትም ጭምር አሉ። መንግስት እስካሁን ድረስ ባለን ሂደት በስራችን ላይ ጣልቃ አልገባም።
በሀገራዊ ምክክር ሂደቱ ለመሳተፍና አጀንዳ ለማምጣት በርካታ የህብረተሰብ ክፍሎች ፍላጎት አሳይተዋል። ምክክሩ ሀገራዊ መግባባትን የሚፈጥር መሆኑን በማመን ደግሞ ህብረተሰቡ ቅራኔ የሚፈጥሩ ጉዳዮችን በማስረጃ እያመጣ በኮሚሽኑ በኩል ደግሞ እርምጃ የመውሰድ ተግባርን አከናውነናል ብለዋል።
ተከናውኖ የሚያመጣውን ለውጥ የሚመኙ ሰዎች ፍጠኑ፣ ቶሎ ቶሎ እንስራ የሚሉ ብዙ ወገኖች አሉ። ብዙ concern እንዲሆኑ ማለት ነው። ህብረተሰቡ በአግባቡ ውክልናውን በሚያካሂድበት ወቅት ላይ የሆነ ፍላጎት ያላቸው ሰዎች ያንን መድረክ ተጠቅመው የራሳቸውን የሚመስሉ ሰዎችን ለማስገባት የሚሞክሩባቸውም ሁኔታዎች አጋጥመው የውክልና ሂደቱ ምርጫው ራሱ እንዲደገም የተደረገባቸውም ሂደቶች አሉ። ስለዚህ ጉዳዮቹ በመረጃና በማስረጃ ተደግፈው በሚመጡበት ወቅት ላይ ማስተካከያ እርምጃዎች የማይወሰዱበት ምንም የአሰራር ክፍተት የለውም ኮሚሽኑ እስካሁን።
በሀገራዊ ምክክር ሂደቱ የአማራና የትግራይ ክልልን ለማሳተፍ የተሰራው ስራ አናሳ ቢሆንም ችግሮችን ለመፍታት የሚያስችሉ ስራዎች እየተከናወኑ ስለመሆኑ ጠቁመዋል። በሁለቱ ክልሎች ሀገራዊ የምክክር ሂደቱ መፍትሄን የሚያመጣ መሆኑ ታምኖበት እየተሰራ ስለመሆኑም ተጠቁሟል።
በተለያዩ ምክንያቶች በዚህ በምክክር ሂደቱ ላይ በታቀደው መንገድ ሂደቱ ውስጥ ተሳትፎ እያላደረጉ ያሉ ክልሎች መኖራቸው ይታወቃል። ይሄ ግን ማለት ለምሳሌ የኢትዮጵያ በቀጣይ ምክክር የሚደረግባቸው አጀንዳዎች ከትግራይና ከአማራ ክልል ሳይሰበሰቡ የኢትዮጵያ አጀንዳዎች ተለይተዋል ማለት አይቻልም። በትግራይ ክልል ላይ ምክክሩ ተሳታፊዎችን መለየት አልጀመርንም ነው እንጂ ሂደቱ ምንም እንቅስቃሴ የለውም ማለት አይደለም። አሁን ለምሳሌ አማራ ክልልን አንስተሃል። ችግሮች አሉ እንደሚታወቀው ከጸጥታ ጋር በተያያዘ ችግሮች ማለት ነው። ግን አሁን አማራ ክልል ላይ ምንድነው እየተደረገ ያለው? በተጨባጭ እንቅስቃሴ ተሳታፊዎችን የመለየት ስራ ከየወረዳው እየተሰራ ነው ያለው። ይሄ ሲሰራ ሁሉ ነገር አልጋ በአልጋ ነው ማለት አይደለም። ብዙ ችግሮች አሉ፣ ብዙ ፈተናዎች አሉ። ነገር ግን አንዱ መታሰብ ያለበት ይሄ ምክክር በራሱ ኢትዮጵያ ውስጥ ያስፈለገው እነዚህ ምክንያቶች ስላሉ ነው።
ሚዲያና የሚዲያ ባለሙያዎችን ከዘገባ በተሻገረ መልኩ በሀገራዊ የምክክር ሂደቱ ተሳታፊ ያለማድረግ በኮሚሽኑ የሚታዩ ክፍተቶች እንደሆኑ የሚነሱ ሀሳቦች ከእውነታ የራቁ መሆናቸውን ነው የኮሚኒኬሽን ዳይሬክተሩ የጠቆሙት። ከዚህ ባለፈ በየክልሎቹ የሚገኙ 11 ኮሚሽነሮች ስራቸውን በአግባቡ እንዲሰሩ ከማድረግ አኳያም የተሻለ አፈጻጸም ስለመኖሩ ነው የተመላከተው።
መጀመሪያውን የተሳታፊ ልየታ የአሰራር ስነ ዘዴው በሚዘጋጅበት ወቅት ላይ አንዱ stakeholder ተብሎ የተለየው እንዲሳተፍ ማለት ነው። አንዱ ባለጉዳይ የተባለው ሚዲያው ነው። ስለዚህ ሚዲያው በየክልሎቹ ሁሉ በማህበራቸው ወይም ደግሞ በሚዲያ ተቋማት መሳተፍ አለባቸው ተብሎ ልክ እንደ ሌሎቹ ባለጉዳዮች በሙሉ በደንብ አሰራር ስርዓቱ ላይ በግልጽ የተቀመጠ ነገር ነው። በተግባርም ሲታይ ደግሞ አዲስ አበባ ላይ በቅርቡ በተካሄደው ላይ ተሳታፊ ነበሩ።